እንግዲህ ሻይ ይሄን ይመስላል ማለት ነው። ሻይ የተሰራው ሻይ ሰርታችሁ ሁላችሁም ሞክሩት። ደስ የሚል ነው በነገራችን ላይ ማለት ነው። እኔ በጣም በፍቅር ነው የምወደው፣ በፍቅር ነው የምጠጣው። ያው ከተመቻችሁ እንደዚህ፣ ካልተመቻችሁም እንደዚህ በማድረግ እንዴት ነበር እንደዚህ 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 በማድረግ አብራችሁኝ ሆኑ። ሙሉ አሰራሩን አብረን እንይ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? እንግዲህ በጣም ይቅርታ ጉንፋን ይዞኛል። ድምፄ ትንሽ የተንቀጫቀጨ ከሆነባችሁ ማለት ነው። ለማንኛውም ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ መጥቻለሁ። ዛሬ ምግብ አልሰራም፣ ሻይ ነው የምሰራው ማለት ነው። የምሰራው ሻይ ነው ሻይ የምሰራው ሻይ ከረክ ይባላል ማለት ነው። የህንድ ሀገር ባህላዊ ሻይ ወይም ደግሞ የኛ ሽሮ የነሱ favorite ሻያቸው ነው ማለት ነው። እንግዲህ ሻዩን ለማዘጋጀት እዚህ ጋር የምታዩቸው አራት ነገሮች አምስት ነገሮች ያስፈልጉኛል። በመጀመሪያ ሻይ ቅጠል፣ 2 የሾርባ ማንኪያ ሻይ ቅጠል፣ ስኳር እንደ ፍላጎታችሁ፣ ሄል፣ ዝንጅብል፣ ወተት፣ የሞቀ ውሃ ያስፈልገኛል ማለት ነው። ይሄ በብርጭቆ እንዳላረገው ያው ብርጭቆ ሲሞቅ ስለሚፈነዳ እንዳይፈነዳ ብዬ ነው። ይሄ ደግሞ ወተት ነው ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። እሺ እዚህ ጋር የምሰራባት ይቺ የሻይ መስሪያ ናት ማለት ነው። ቆም ቆም፣ ኧረ ምን ነው መጥቻለሁ። እሳት እለኩሳለሁ ማለት ነው። ከዛ እዚህ ጋር አደርጋለሁ። በመጀመሪያ ወይኔ ያቃጥላል እናንተ ሰዎች። ውሃውን እጨምራለሁ። ስኳሩን እጨምራለሁ። ሻዩን እጨምራለሁ። እዚህ ጋር የምታዩትን ሄል እጨምራለሁ። እዚህ ጋር የምታዩትን ዝንጅብል እጨምራለሁ። ከዛ እንደዚህ ማንኪያ አምጥቼ አመሳስለዋለሁ ማለት ነው። እንደዚህ አድርጌ አሁን አናቱ ላይ ቆማችሁ ማለት ነው፣ ያጠገቡ ላዩ ላይ ቆማችሁ በደንብ መከታተል አለባችሁ። ገንፍሎ አንደኛ ምድጃችንን ያበላሽብናል፣ ሁለተኛ ደግሞ እሱም ገደል ገብቶ ሌላ ሁለተኛ ሻሂ ማስራት እንፈልጋለን ማለት ነው። በነገራችን ላይ በጣም ቆንጆ ሻይ ነው። አሁን እኔ ለራሴ ነው የምሰራው፣ ምክንያቱም ወተቱ አለ፣ ዝንጅብሉ አለ፣ ሄሉ አለ፣ ሻዩ አለ፣ የተለያዩ የሚጠቃቀሙ ነገሮች አሉት አሉ እና ለዛም እኔ አሁን ቁርሴ መብላት ሰዓቴ ስለደረሰ ለቁርሴ እየሰራው ነው ለራሴ ማለት ነው። ብዙ ጊዜ ይሄ ሙቀት ይሰጣል። ሙቀት እንዴት ነው ይሞቃችኋል? ይህን ስጠጡ በብርድ ጊዜ በተለይ በጣም ቆንጆ ነው ማለት ነው። በዛ ላይ ደግሞ ለየት ያለ ነው። ሁሌ ቀይ ሻይ ከምንጠጣ ለየት ያለ ሻሂ ይሆናል ማለት ነው። አሁን እንደዚህ እየተንተከተከ ነው። እኔ ማማሰል አለብኝ፣ ምክንያቱም ካላማሰልኩት እንደነገርኳችሁ ነው ይገነፍላል። እንደዚህ ማማሰል አለብኝ። በደንብ ቀይ ነው መሆን ያለበት ወተቱም ሲቀላቀል።
እንደዚህ ሲገነፍል ከላዩ ላይ ብድግ እያደረጋችሁ በደንብ ትክትክ ማለት አለበት፣ ወፍራም እንዲሆን ማለት ነው። እንደዚህ እንደምታዩት በዚህ መልኩ መሆን አለበት። እሳቴን ትንሽ እቀንሳለሁ። እሳቱ ከቀነስኩት የመገንፈል እንትኑ አናሳ ይሆናል። መገንፈሉ ትንሽ ይቀንሳል ማለት ነው። እሺ፣ አሁን ወተቴን ይዤ መጥቻለሁ። ወተቴን በተጠንቀቅ ሆኜ እጨምራለሁ ማለት ነው። እስኪ እዚች ጋር አረፍ በይ ወይዘሮ ወተት። አያቸው እሳቱን ስቀንሰው ትክልክል ብሏል ማለት ነው። እሺ፣ አሁን ወተቱን ልጨምር ነው። እሺ፣ ወተቱን ጨምሬ ተመልሼላችኋለሁ። ወተቱ እንደዚህ በዚህ መልኩ ተጨምሯል። አያችሁ ከለሩ። አሁን በደንብ እሳቱን ትንሽዬ ልስጠው። መንተክተክ አለበት በነገራችን ላይ። እዚህ ጋር ያንጠባጠብኩት በህይወቴ ከምጠላው ነገር የቆሸሸ ምድጃ ወይ። ምን ይባላል አሁን ራሴን ሳቃጥል። ኧረ ጉድ ነውር አይደለም ወይ? አማስለዋለሁ። እንደምታዩት ነው፣ እየበሰለ ነው ነው የሚባለው። እንደ ሻይ ይበስላል እንዴ? እየተንተከተከ ነው ማለት እየፈላ ነው። ወይኔ እናቴ ብትሰማ ገደለችኝ። በቃ የሚፈላና የሚበስል እንኳን አታውቂም ብላ፣ ኧረ እናቴንማ እናቴ ናት። መዳም ራሱ ብታይኝ አሁን በቃ ገደለች። አንቺ ሻይ የሚበስል ነው እንዴ የሚንተከተክ ነው እንጂ ብላ ማለት ነው። እንደዚህ እንደምታዩት ነው። በደንብ ትክትክ ማለት አለበት። አሁንስ ለመናገር ጣዕሙ ያሰላም ያሰላም ነው። Stop, stop, stop። በዚህ መልኩ ማለት ነው። እንደዚህ ነው የምታደርጉት። ማማሰል መርሳት የለባችሁም። እሺ፣ አሁን እሳቱን ልቀንስለትና more እሳቱ የተቀነሰ ነው። ነገር ግን ያው እኔ የምቀዳበትን ላዘጋጅ።
እሺ ዘመዶቼ መጣሁላችሁ። እኔ ተመልሼ የተወሰነ ሰዓት ልስጠውና አሁን ወደምቀዳበት ይዤው ሄዳለሁ ማለት ነው። አያችሁት? ይሄ ሁሉ መብሰል አለበት። ደገምኩት፣ መተክተክ አለበት ጣዕሙ በደንብ እንዲወጣልን ማለት ነው። በቃ አሁን በቂው የመጨረሻው ነው። እሺ ውዶች መጥቻለሁ። ይሄ ብርጭቆ እንጂ ይሄኛው ነገር ይሄንን ርኻሙን እንዳይቃጠልብኝ ይረዳኛል ማለት ነው። አሁን እዚህ ጋር የሻይ ማፍለያ ይዤ መጥቻለሁ። አሁን እቀዳለሁ። ቢስሚላ እንዳታፈሺው እንዴ! አረፋፌ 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 ውርደት። እሺ ተመልሼ መጥቻለሁ። ይሄው ሻዩ ከተፈላ ከተቀዳ በኋላ ይህንን ይመስላል ማለት ነው። መጠጣት የነበረበት በዚህ ብርጭቆ ነው። ነገር ግን እኔ ከለሩን ለእናንተ እንዲታያችሁ ብዬ ነው እንደዚህ በሸፋፍ ያደረግኩት። ሻዩ በጣም ቆንጆ ሻይ ነው። አቤት ጣዕሙ ለየት ያለ ነው። እኔ ስኳር አላበዛሁም። እናንተ ደግሞ ስኳር ስታበዙለት፣ ያኔ ስኳር ስትጨምሩለት ቆንጆ ነው የሚሆነው። የኔ ግን ጎምዘዝ ያለ ሲሆን ነው የምጣፍጠው የምፈልገው፣ ምክንያቱም ስኳር ለብዙ ነገር ስለማይመከር ማለት ነው። እንግዲህ ሰርታችሁ ሞከራችሁት ከወደዳችሁት ይሄንን ቆንጆ የዶሮ አይን የመሰለ ሻሂ ማለት ነው comment ላይ ያስቀምጡልኝ። በተረፈ አመሰግናለሁ ሁላችሁንም። ክብር ክብር በር በሉልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም እያልኩኝ ማለት ነው። ሁላችሁም በያላችሁበት ደህና ዋሉልኝ። መልካም ቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።